ሁል ጊዜ ክረምት በመጣ ቁጥር ሁል ጊዜ ስቃይ፣ በዚህ ይመጣል ውሃ፣ በኋላ ይደፈናል አይደለም? ውሃዎቹ በዚህ ነው የሚገቡት። ታያቸዋለሽ። ይሄ ሁሉ ውሃ ነው የሚመጣበት።
ወይዘሮ አስቴር ይባላሉ። ትውልድና እድገታቸው ኤርትራ ቢሆንም የልጆቻቸውን አባት ተከትለው አዲስ አበባ መኖር ከጀመሩ ዘመናት ተቆጥረዋል። የልጅነት ሕይወታቸው ብዙም ፈተና ባይኖርበትም የትዳር አጋራቸውን ብለው አዲስ አበባ ከከተሙ ጀምሮ በልቶ ማደር በእጅጉ ፈተና እንደሆነባቸው፣ በተለይ የባለቤታቸው ሕይወት ማለፍ መራር ሕይወት እንዲገፉ አድርጓቸዋል።
ባለቤቴ የደርግ አየር ወለድ ነው የነበረ። እኔ ለራሱ ከአስመራ ነው የመጣሁት እሱን ፍለጋ ማለት ነው። የአምቦ ውጊያ የመጨረሻ እጅ በእጅ ውጊያ አልነበረም? በዛን ሰዓት እሱ ፍለጋ ነው የመጣሁት። ስንመጣ መጀመሪያ በችግር ነው የመጣ ነው። እንደገና ከ93 ጀምሮ የቻይና CRBC የከባድ መኪና ሹፌር ነበር። ምን እንዳገኙ አይታወቅም። መጨረሻ ላይ ብራችንን ጨረስን። እቃ ሙሉ የቤት እቃ እንደዛ እየተባለ ሲዋል ሲዳር ወይ ሲዋል ዳነ ተብሎ ሁሉ በነፃ ክፍለ ከተማ ጽፎልኝ ሻይር የሚባል ኦሮሚያ ክልል ሄጄ እግር ሁሉ አሰርቼ እግር ተሰርቶላት ምን ይሄን ሆነ ሳይባል በአመት በዓል ቀን ሞተ ማለት ነው።
ውጣ ውረድ በበዛበት ሕይወት ውስጥ የሚላስ የሚቀመስ ጠፍቶ ልጆች በረሃብ አለንጋ ሲገረፉ ማየት ለወላጅ ምን ያህል እንደሚከብድ የደረሰበት ያውቀዋል።
ሰርተሽ እንኳን አንድ ልብስ ብትለብሽ 3 ዓመት እስከ 5 ዓመት ልትለብሻት ትችያለሽ። የልጆች ጎሮሮ ግን በምንድን ነው የምትዘጊው? እማዬ ራበኝ ሲልሽ ልጅሽ እንዴት ነው የምትሆኚ? እንኳን ይሄን ቤት ላሰራ ማለት ነው። ከእህቶቼም ለምኜ ከዚህ ጎረቤት ህፃን ልጅ አጥቼ ማለት ነው በጤፍ እንትን ብዬ ያጠጣኋት ሰዓት አለ። አጥሚት ማለት ነው። ምንም ነገር ስለሌለ ግን ሰው ስወጣ ምንድን ነው የምመስለው? በቃ ባለ 3 4 ፎቅ ያለኝ ግን እኔ ቤቴ ብትገቢ የሚላስ የለኝ።
የማይመች ቤት ውስጥ ህይወትን መምራት ደግሞ ከችግር ሁሉ የከፋ ችግር ነው። በተለይ የበጋው ወቅት ተሻግሮ ጨለማው የክረምት ወራት መጣው መጣው ሲል ለወይዘሮ አስቴርና ልጆቻቸው መግቢያ ስፍራ ይጠባቸዋል። ከደጅ ባልተናነሰው ቤታቸው ክረምቱን መግፋት ተለምዷዊ ተግባራቸው ነው።
ሁል ጊዜ ክረምት በመጣ ቁጥር ሁል ጊዜ ስቃይ፣ በዚህ ይመጣል ውሃ፣ በኋላ ይደፈናል አይደለም? ውሃዎቹ በዚህ ነው የሚገቡት። ታያቸዋለሽ። ይሄ ሁሉ ውሃ ነው የሚመጣበት። በዚህ ደግሞ የግል ባለቤቶች ናቸው። ይሄን ወትፎት በዚህ መጥረጊያ እንደዚህ አድርገን ከቆሻሻው ስር እናስገባና በእግራችን ረግጠን ዝናብ እየመታው ጠቅላላ ጎረቤቶቹ አጠቃላይ ይሄ ሸራ የዚህ አይነት ለብሶ ልመና እነሱ በአመት አመት።
አሁንም ቢታይ ውሃ አለው። ስለ እውነት ለመናገር መኝታ ቤቷ እኔ ሲጀመር ውስጥ ገብተውም አይተኙም። እዚህ ላይ ነው እንዳለ ፍራሽ አንጥፋ፣ ደህነኛው ቦታ ላይ ነው ፍራሽ አንጥፋ ከልጆቿ ጋር የምትተኛው።
ብዙ ትንከራተት ነበር። በዛ ላይ ህጻናቶች አሉ፣ የልጅ ልጆቿም ጨምራሉ። አምስት ስድስት ሆነው ነው እዚህ ቤት ውስጥ። እና በአብዛኛው ጎርፍ ግን ያው እንደተባለው ውጭ ውሃ በሚሞላበት ጊዜ ጎርፉ ይመጣና እንዳለ ይሄንን እዚህ ድረስ ገብቶ እንኳን እሷን እኛን ሙሉ በተለይ እዚህኛው ቤት ደግሞ በደንብ ይገባ ነበር። ከእሷ ቤትማ በዚህ በመዘፍዘፊያ 3 4 5 ነው የምናወጣው እየተሸከምን።
ህይወት ምንጊዜም በውጣ ውረድ የተሞላሽ ብትሆንም ያ የጨለማው ጊዜ ይገፋል። እንደገና ብርሃን መፈንጠቅ ይጀምራል። ከባድ መስሎ የሚታየው ችግር ትብብሮች ሲታከሉበት እንደሚቀለው ሁሉ የወይዘሮ አስቴር የቤት ችግር ተፈቶ አዲስ ምዕራፍን ይዟል። የማይነጋ የሚመስል እነዛ ሌሊቶችና ፈተናዎች ታልፈው አዲስ ወጋገን እየፈነጠቁ ነው።
እኔ ስሜቴ ወሰን የለውም የሚለው ቃላትም ያጥረኛል። ስሜቱ እኔ ምን ልበልሽ፣ አንቺ ከጨለማ ወጥተሽ ወደ ብርሃን ስትገቢ እንዴት ነው የሚሰማው? ወሰን የለውም። እኔ ይሄን ይሄን ነው ብዬ እንትን የሚልበት ቃላት የለኝም። እግዚአብሔር ከሙታን ነው ያነሳኝ። ተነስቼ እኔ ቆሜ ሲሄድ የሆነች ነገር እንኳን እኔ ባገኝ ለዛ ሰው ደግሞ እኔ ልክ ከኔ በላይ ያለው እንደረዳኝ ከኔ በታች ያለው መርዳት ግድ ይለኝ።
እንቅልፍ አልተኛንም እውነት ለመናገር። ስለዚህ ምንድነው ቀጥታ ባለሀብት ነው እያመጣን ይህንን ቤት እዩልን ስሩልን እያለን ለባለሀብት እያሳየን፣ ግማሹ ሲሚንቶ ሲሰጠን፣ ግማሹ ብሎኬት ሲሰጠን፣ ግማሹ እንደዛ እየተባለ ዛሬ እዚህ ላይ ደርሷል ማለት ነው።
በከተማ አስተዳደሩ እየተሰሩ ያሉ ሰው ተኮር ፕሮጀክቶች በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 በዝቅተኛ የኑሮ ደረጃ የሚኖሩ የወይዘሮ አስቴርና መሰሎቻቸውን አኗኗር የቀየረ ሆኗል።
የቤት እድሳትንም በተመለከተ ያው የክረምት መርሃ ግብርን አስመልክቶ ከግንቦት 1 ጀምሮ ወደ 30 ቤቶች በእቅድ ይዘን 30 ቤቶችን በከፊልና ሙሉ በሙሉ አፍርሶ በመገንባት ስራዎችን እየሰራን ያለ ነው።
የአስቴርና መሰሎች ጓዳ እንዲጎበኝ ምክንያት የሆነው የመተባበር ሚስጥር ነው። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንዲሉ አበው በመላ የሀገሪቱ ክፍሎች የሰው እጅ ለማየት አፍረው አደባባይ ያልወጡ ነገር ግን የሰውን እርዳታ የሚሹ በርካታ ሰዎች እንዳሉ ልብ ማለት ያሻል።
ሰው ለሰው ቢፋቀር ሁሉም ቢተባበር የት